ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥር 7 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ አንዳንዶቹ መልከጥፉን በስም ይደግፉ እንዲሉ ስማቸውን ቀይረው ተመዝግበው አሸናፊ መሆናቸው ከወዲሁ የተረጋገጠው። ክረምት ሆነ በጋ የዘረኞች ምርጫ ትላንት ሆነ በነሐሴ ያው የተጭበረበረና በእነሱ አሸናፊነት የሚጠናቀቅ ለመሆኑ ምንም ጥርጥር ሊኖር አይችልም። በህሊና አንጎላችን ላይ እንተኛ ካላልን በስተቀር ሐቁን እናውቀዋለን። ከዳተኛ ሲወሻክት ይታወቃል በሚል ርዕስ ከዝግጅት ክፍላችን የቀረበ ሀተታ ነው። ከዜናው በማስከተል ይቀርባል። ከዚያም ወንጀለኛን መሸሸግ ንጹሐንን ማስወቀስ ነው በሚል ርዕስ ከዝግጅት ክፍላችን የቀረበ ጽሑፍ፣ በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢሕአፓ ልሳን ዴሞክራሲያ የመታገል ግዳጅ አይዘሉት አማራጭ በሚል ርዕስ አቅርቦት የነበረውን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና። በአሜሪካ መዲና በዋሽንግተን ከሰኞ ጥር 4 ቀን ጀምሮ ሲካሄድ የነበረው የግብጽ፣ የኢትዮጵያና የሱዳን የሶስትዮሽ ስብሰባ ረቡዕ ጥር 6 ቀን መጠናቀቁ ተገልጧል። በአሜሪካና በዓለም ባንክ ባለስልጣኖች አስተባባሪነት ሲካሄድ የነበረው ስብሰባ በስምምነት ተጠናቋል ቢባልም ገና ውይይትና ድርድር የሚያስፈልገው ጉዳይ እንዳለ የአሜሪካው የገንዘብ ጉዳይ መስሪያ ቤት በድረገጹ ካወጣው ረቂቅ ቅድመ ስምምነት ሰነድ ለማወቅ ተችሏል። ይፋ የተደረገው የቅድመ ስምምነት ሰነድ ተደራዳሪዎቹ በስድስት ነጥቦች ላይ የተግባቡ መሆናቸውን ይጠቅሳል። እነዚህም አንድ፣ የግድቡ የውሃ አሞላል የአባይ ወንዝን የውሃ መጠን ታሳቢ በማድረግና የታችኛው ተፋሰስ ሀገሮችን የውሃ ክምችት ፍላጎት ከግምት በማስገባት ተለዋዋጭ በሆነና በመተባበር መንፈስ ደረጃ በደረጃ በተለያዩ ዙሮች እንዲከናወን። ሁለት፣ ግድቡ ውሃ እንዲሞላ የሚደረገው በዋናነት በሐምሌና በነሐሴ ወር ውስጥ እንዲሆንና ሁኔታው ከፈቀደም በመስከረም ውስጥ እንዲሆን። ሶስት፣ የመጀመሪያው ዙር የውሃ አሞላል ከባህር ወለል በላይ 595 ሜትር እንዲሆንና በመጀመሪያው ዙር የኤሌክትሪክ ማመንጨቱ ስራ ወቅት ድርቅ ከሆነ የግብፅንና የሱዳንን ጉዳት ለመቀነስ ግድቡን ውሃ የመሙላት እንቅስቃሴ እንዲቀንስ ማድረግ። አራት፣ የሚቀጥሉት የግድቡ የውሃ አሞላል ደረጃዎች ሶስቱ ሀገሮች ተወያይተው በሚስማሙበት ሁኔታ እንዲሆንና ይህም የአባይን ወንዝ የውሃ መጠን፣ የኢትዮጵያን የኃይል ማመንጨት ፍላጎትና የግብፅና የሱዳን የውሃ መጠናቸውን ከግምት ማስገባትና በተለይም በድርቅ ወራት ማካካሻ የሚሆኑ ተግባራትን መፈጸምን የሚያካትት እንዲሆን። አምስት፣ በረጅም ጊዜ ውስጥ ግድቡ የሚኖረው እንቅስቃሴ የአባይን ወንዝ የውሃ መጠንና የተፋሰስ ሀገራትን ፍላጎት ለማካካስ የሚደረግ እንዲሆን። ስድስት፣ በሀገሮች መካከል የሚያስተባብሩ አካሎችን መፍጠርና ልዩነቶችና አለመስማማቶች ሲፈጠሩ ችግሮችን ለመፍታት የሚያስችሉ መንገዶችን ማመቻቸት የሚሉ ናቸው። በስምምነቱ ጠቃሚ ውጤቶችና ትርጉም ያለው ምዕራፍ ተደርሶባቸዋል በማለት ባለስልጣኖች ቢናገሩም በተለይም የግድቡን ውሃ አሞላል አስመልክቶ ይኖራሉ ለተባሉት ለሁለተኛውና ከዚያ በኋላ ለሚኖሩት ደረጃዎች ገና ውይይትና ድርድር የሚያስፈልግ መሆኑን ጉዳዩን በቅርብ የሚከታተሉ ባለሙያዎች አሳስበዋል። ሐሙስ ጥር 7 ቀን በአዲስ አበባ የታክሲ ሾፌሮች አድማ መምታታቸው ታውቋል። የሥራ ማቆም አድማ የመቱት የተወሰኑ ታክሲዎች ቢሆኑም በከተማ የትራንስፖርት አገልግሎት ላይ ተጽዕኖ በማሳደሩ ነዋሪዎች ከቦታ ቦታ ለመዘዋወር ተቸግረው እንደነበር ማወቅ ተችሏል። ሾፌሮቹ አድማ ለመምታት የተገደዱበት ዋናው ምክንያት የትራፊክ ቅጣት ከ100 እስከ 300 ብር በመጨመሩ ምክንያትና ተሳፋሪዎችን ቀበቶ እንዲያስሩ ለማስገደድ ባለመቻላቸው ምክንያት ነው ተብሏል። ተገቢ ጥናት ሳይደረግባቸው የተጀመሩ 16 ፕሮጀክቶች እንዲቋረጡ በመደረጋቸው ቀደም ብሎ የፕሮጀክቶቹ ወጪ ሆኖ የነበረው 246 ቢሊዮን ብር የከሰረ መሆኑ ተነገረ። ፕሮጀክቶቹ የተቋረጡት የተሟላ የጥናት ሰነድ፣ ቅድመ ዝግጅትና የዲዛይን ጥናት ሳይደረግባቸው በመተግበራቸው ቢሆንም ከፍተኛ ወጪ ከተደረገባቸው በኋላ መቋረጣቸው ውሱን የሆነውን የአገሪቱን ሀብት እንዲባክን ከማድረጉም በላይ ከፕሮጀክቶቹ ተጠቃሚ ሊሆኑ የሚችሉ የማህበረሰብ ክፍሎችንም የሚጎዳ መሆኑ ተነግሯል።
ብዙውን ጊዜ ያለ ተገቢ ጥናትና አሰራር የሚከናወኑ ፕሮጀክቶች ለባለስልጣኖች ሙስና አመቺ የሚሆኑ ሲሆን በእነዚህ ፕሮጀክቶችም ላይ በርካታ ገንዘብ በሙስና እንደጠፋ ይገመታል። በተለያዩ ዩኒቨርሲቲዎች በተፈጠረ የሰላም እጦት ምክንያት ከ35,000 ተማሪዎች በላይ ትምህርት ጥለው መውጣታቸውን የሳይንስና ከፍተኛ ትምህርት ሚኒስቴር ገልጿል። በ22 ዩኒቨርሲቲዎች ተፈጥሮ የነበረውን ችግር ለማጣራት የተዋቀረው ኮሚቴ ጉዳዩን አጣርቶ ባቀረበው ሪፖርት መሰረት በተለያዩ ዩኒቨርሲቲዎች ለነበሩ ግጭቶች በየአካባቢው ያሉ የፖለቲካ መሪዎች አስተዋጽኦ ከፍተኛ መሆኑ ተነግሯል። በተለይ ከብሔረተኛ የፖለቲካ አመራር አካላት የሚሰጡ መግለጫዎችና ከዩኒቨርሲቲ ቅጥር ግቢ ውጭ ተማሪዎችን ሰብስቦ ተልእኮ እንደሚሰጡና ተልእኮ የተቀበሉ ተማሪዎችም መማር የሚፈልጉ ተማሪዎች ላይ የስነ ልቦና፣ አካላዊ፣ የህይወትና የንብረት ጉዳት በማድረስ ግጭቶችን እንደሚያነሳሱ ተጠቁሟል። በሚዲያ የተጋነኑ የተዛቡ መረጃዎችን ማሰራጨትና እንዲሁም የዩኒቨርሲቲዎቹ አመራር አካላት ችግሮችን ውጫዊ በማድረግና ቸልተኝነት ማሳየት ተጨማሪ ምክንያቶች እንደሆኑ በዘገባው ተጠቅሷል። በየዩኒቨርሲቲዎቹ በቤተ ዘመድ የተሰባሰበ የሰራተኛ አደረጃጀትም ለችግሩ አንዱ ምንጭ እንደሆነ ተነግሯል። እስካሁን በ22 ዩኒቨርሲቲዎች ውስጥ በታየው የጸጥታ መደፍረስ ከ640 በላይ ተማሪዎች፣ 40 መምህራንና ከ240 በላይ የአስተዳደር ሰራተኞች ላይ የተለያዩ እርምጃዎች መወሰዱ ተገልጿል። በመጨረሻም የአንበጣ መንጋ ከሶማሌ ወደ ኢትዮጵያ በአዲስ መልክ እየገባ መሆኑን የእርሻ ሚኒስቴር አስታወቀ። መንጋው ባለፈው ዓመት በሰኔ ወር ላይ መግባቱ የታወቀ ቢሆንም ሰሞኑን በአዲስ መልክ የባሌና የጉጂን የቦረና ዞኖችን እንዲሁም በደቡብ ኢትዮጵያ አስተዳደር በቡርጂ 10 ቀበሌዎችና አጎራባች በሆኑ በኮንሶና በአማሮ ዞኖች ውስጥ የተሰራጩ መሆኑን የክልሉ የእርሻና የተፈጥሮ ሀብት ቢሮ አስታውቋል። እስካሁን 4 አውሮፕላኖችን በመጠቀም የመከላከል እርምጃ ቢወሰድም ሙሉ በሙሉ መከላከል ያልተቻለ መሆኑና ወደ ሌሎች ዞኖች ሊዛመት እንደሚችልም ተዘግቷል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ሀገሬ ለኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑ ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ዞሪ ነውና ምንኖረው የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅር እናት የቱ ቃላት ነው የሚገልጽ ሀገሬ እናቴ እናቴ ሀገሬ እናቴ እምዬ ኩራቴ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA ሲሆን በኢሜይል efdpu@aol.com።
የብዙ ዓመታት ታሪክ ያላት እግዜር በቃሉ ፈቶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴም ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑ ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። እህልዋ ሆኖ እግሩ ተመራው ቢሰደድም ልጅሽ
ከዳተኛ ሲወሻክት ይታወቃል። ከሰው ሁሉ ክፉ ከዳተኛ ነው ተብሏል። ይህን ደግሞ በራሳችን ታሪክ ደግመን ደጋግመን ያረጋገጥነው ነው። ከአጼ ቴዎድሮስ ጀምረን እስከ ዛሬ የታሪክ አተላ ሆነው የአገርን እመርታ ያደናቀፉት ከሃዲዎች ናቸው። ባንዳዎች አይነተኛ ከሃዲዎች ነበሩ። ዛሬም ኢትዮጵያ የከዱት ናቸው። የሕዝብን ትግል አፍነው የፈረንጅ አሽከር እንዲሰየምብን የረዱት። ዘረኞች በኢትዮጵያ ላይ ሲናጥጡም ምንኛ ከዳተኞች በለስ እንደቀናቸው ለማወቅ ችለናል። የሕዝብ ነን ያሉትም ሳይውሉ ሳያድሩ የከርሳችን ነን በሚል አገርን ሊቦጭቁ ከተነሱት ጋር ገጥመዋል። በደርግ ጊዜ ባንዳ ምሁር ብለነው የነበር አንዱ ለምሳሌ ዛሬ የባለሜንጫዎች ሎሌ ሆኖ ክህደትን ፈጽሟል። የአንድነት ኃይል ነን ሲሉ የነበሩት ዛሬ ጥበትና አስከፊ ዘረኝነት ዋና ሆነዋል። ሕዝብ ጮሆ ከወያኔ እስር ቤት ያስለቀቃቸው ተመልሰው መቀሌ ድረስ ሄደው ለወያኔ ተነጥፈው በፈረደበት አማራ ሕዝብ ላይ ጨፋሪ ሆነው ሁሉንም አሳዝነዋል። ዘረኛው ጫማ ስር የተደፉትስ፣ ጠቅላይ ሚኒስትሬን አገኘው ብለው የተዋረዱትስ፣ ለወዲ ዜናዊ እንዳለቀሱት ሁሉ ለሹሙ መዝፈን የጀመሩትስ? ክህደት ቆሻሻ ነው። የዘረኞቹ ምርጫ ወደ ነሐሴ ተላለፈ በሚል መጮህ የጀመሩትን ስንሰማ ልናዝንላቸው አቅቶናል። በዶፍ ክረምት የምን ምርጫ ብለው አላዝነዋል። በበጋ ቢሆን እናሸንፍ ነበር ብለው ከወዲሁ ለማይቀረው ሽንፈት ማጠየቂያ ሲያዘጋጁ ነው ማለት ይቻላል። ወይዘሮ ብርቱካን ደግሞ ከካዱ ዓመታት አልፈዋልና አዲስ ነገር አይደለም። በአሜሪካ ተኩላ በሹሞቹ የተሰየመች ናትና በዘርም በሃይማኖትም መስፈርት የነሱ ናት። የምርጫ ቦርድ ኃላፊ በሹሞቹ ሲሰየም ያኔ ነበር ይህን ህገወጥ አሰራር መቃወም የነበረባቸው። የኛው በኛውን አገዛዝ ደግፈው በወንጀል ሳይቀር ሲካፈሉ ከቆዩ በኋላ አሁን እውታው ማንንም አይስብም። ለነገሩ በአሁኑ አካሄድ ከሆነ ብዙዎቹ 10,000 ፊርማ አምጡ ተብለው ሲወሰንባቸው መገለላቸውን አውቀው ያኔ ነበር ኦ ማለት የነበረባቸው። ከሚመዘገቡት የማይመዘገቡት መብለጣቸው የማይቀር ነው። የወያኔና የዘረኞች ጥምረቶች ናቸው። አንዳንዶቹ መልከጥፉን በስም ይደግፉ እንዲሉ ስማቸውን ቀይረው ተመዝግበው አሸናፊ መሆናቸው ከወዲሁ የተረጋገጠው። ክረምት ሆነ በጋ የዘረኞች ምርጫ ትላንት ሆነ በነሐሴ ያው የተጭበረበረና በእነሱ አሸናፊነት የሚጠናቀቅ ለመሆኑ ምንም ጥርጥር ሊኖር አይችልም። በህሊና አንጎላችን ላይ እንተኛ ካላልን በስተቀር ሐቁን እናውቀዋለን። ተስማምተው ይቀራመቱናል። ኦነጎቹ ስብሰባ ከተገኙት ጥቂት ያልሆኑት በጸረ ሕዝብ ወንጀል የተሳተፉና ከሹሞቹ የራቁ ናቸው የተባሉት ነበሩ። በስብሰባው ሶስቱ በደንቢዶሎ አማራ ተማሪዎችን ጠልፈው ያሰቃዩቱ፣ የደፈሩ፣ የገደሉና ያጠፉ ናቸው። በአጣዬና ቡራዩም የተካፈሉ ወኪል ተብለው ተገኝተዋል። የባልደራሶችን ስብሰባ በጥባጮችም የስብሰባው ተካፋይ ነበሩ። ሹሙና ጭፍሮቹም አለመገኘታቸው ነው የሚያስገርመው። አንድ ናቸው መሆናቸውንም ከባለሜንጫዎችና ከወያኔ ጋር ያበሩት ምስክር ሆነዋል። የዘሬን ብተው ይዘርዝረኝ ነው ፖለቲካቸው። በወያኔም ጊዜ አይተነዋል፣ አሁንም እያየነው ነው። ግልጽ ሆኖ ያለው ሁኔታ ይህ ሆኖ እያለ አድርባይ ከሃዲዎች የሕዝብን ሰቆቃ አባብሰውታል። ለሽግግር ሂደት በሚል የሕዝብን ትግል መልክ እየያዘ ኢትዮጵያዊነትም እየተጠናከረ ሲመጣ መፍትሄው ምርጫ ነው ብለው በረዶ በሕዝብ የትግል ስሜትና አቅጣጫ ላይ ቸልሰዋል። ወያኔ ስልጣን እንደያዘም ይህን አይነቱ ዘመቻቸው ተጧጡፎ ነበር። በቅድሚያም ለሹሞቹ ከሰገዱበት ዕለት ጀምሮ አገር ወዳዶችን መዝለፍ፣ ማጥቃትና በዚያውም ለሹሞቹ መታደግ መለያቸው ሆኖ ቆይቷል። በኢህአፓ ላይ አረም አንጃዎችን ሐሰት ሰንቀው አሰማሩ። ያን የታገለ ትውልድ ከነዓላማው አግቸለቸሉ። ለጭቁኑ አማራ ከሃዲዎችን ኦዴፓ ብለው ሰየሙበት። በዚህ በዚያ ስም አይጠሪዎች ፈሉ። እነ ጀነራል አሳምነውንና ስንቱን ደግሞ በጠራራ ፀሐይ ገደሉ። ይህ ነው የሚባል የሚቆጠር የፖለቲካ እስረኛ ሳይፈቱ ባፍ ብቻ ሁሉን ለቀቁ። አሁንም ግብረ ስየሉ ጦፏል። ጥፍር ነቀላው ጨለማ ቤቱ። አዲስ አበባ የኢትዮጵያ ናት ያለ ወጣት ሁሉ ታፍሶ እስከ ዛሬ አልተፈታም። ይህ ገሃድ ሆኖ እያለ ከሃዲዎች ግን ለውጥ የመጣ በማስመሰል ሹሙ ከሄደ ማናለን በሚል በቡከን ቀቢጸ ተስፋ የተሸናከለ የፖለቲካ ትንተና ጭቆናው፣ ዘረኝነቱ ይቀጥልብን ዘንድ ድልዳል አዘጋጅ ሆነው ይገኛሉ። ጭልጥ ቅልጥ ያለ ክህደት። የጣሊያን ጊዜ ባንዳዎች እነ ኃይለ ሥላሴ ጉግሳ ለሶላቶ አድረው አርበኞችን አስጠቅተዋል። የባንዳን ሚና ሹሙ በሚገባ ተጫውቷል። ኢትዮጵያ ሀገሬ ብሎ እያቅራራ ብዙዎቹን ደልሎ ኢትዮጵያን ማጥፋት ተልዕኳችን ነው የሚሉትን እነ ኦነግን ባለምንጫዎችን ጋብዞ አምጥቶ አሰማራብን። ስንትን ሕዝብ አስጨረሰው። ዛሬም ድንፋታው በእነዚህ ከሃዲዎች ላይ ሳይሆን ኢትዮጵያ ባሉት ላይ ያተኮረ ነው። ባንዳ ቁጥር አንድ፣ ከሃዲ ቁጥር አንድ፣ ዘረኛ ቁጥር አንድ ራሱ ሹሙ ነው። ልዩ ኃይላቸውን አብዝተው መከላከያ ሚኒስቴርነቱን ይዘው ሌላውን ከፋፍለውና ትጥቅ አስወርደው ቀጥቅጠው ሊገዙ ባቀዱት ውስጥ የከሃዲ አማራዎች ብአዴን አዴፓን መሰሎች አሉታዊ ሚና ከፍተኛ ነው። ኢትዮጵያን ያጠቃት ያስጠቃት የራሳችን ጠማሞች ሹሙና ቡድኖቹ ናቸው። አማካሪዎች፣ ቅጥረኞች፣ ኢትዮጵያዊ ተብዬዎች፣ ወሽካቶች። ዛሬ የሹሙም የዘረኞቹም እቅድ ሆነ ሚና ምስጢር አይደለም። ጠማሞቹንም ሁሉ አውቀናቸዋል። ከሹሙ ጫማ ስር ወድቀው በመርመስመስ ላይ ናቸው። ተዋርደዋል፣ ግን ተቃጥለዋልና መመለሻው ተዘግቶባቸዋል። ዘረኞች ምንኛ ቢያዋርዷቸው ቅሌታቸውን ችለው ይርመጠመጣሉ። እስከ ወዲያኛውም የሕዝብን ትግል ሊከፋፍሉ ሊጎዱ ሲራወጡ መታየታቸው አይቀሬ ነው። ስብከታቸውና አካሄዳቸው ግን ተጋልጧል። አዲስ አበባን ማንነቷን፣ ይዘቷን ሊቀይሩ ያዘጋጁት ጥናት ላይ ውይይታቸው ቀጥሏል። የኢትዮጵያን ሰንደቅ ዓላማ በስልት ሊያጠፉ ተያይዘውታል። ለግብጽ እጅ ሰጥተዋል። የአረብ ቅጥረኞች ለስልጣንና መድረክ በቅተዋል። ለኢትዮጵያ ማገር ነው ያሉትን ሕዝብ ሊያጠፉ ጀምረዋል። ከፋፍለውታል። ምሁሩን ወኔ ሰልበውታል። ነገ እልቂትን ሊያሰፍኑና በግርግር አገር ሊገነጣጥሉና ከኛ ከኛ ያሉትን ይዘው ላጥ ሊሉ አሲረዋል። ወያኔም አደዬ የሚላትን ይዞ ከመሰሎቹ ጋር ከተቻለ ተለሳልሶ ራሱን የቻለ አገር ሊሆን ያስባል። ለቅዠቱ መሰረት የሌሎችን ለም መሬት ዘርፎ ወልቃይት ጠገዴ፣ ጸለምት ራያን ጠቅልሏል። ኢትዮጵያ በራሷ ሀገር እንዳትቆም ሁሉም ተማምለዋል ብንል ስህተት አይሆንም። ለዚህም ነው አገር አድን ትግሉ ጎራውን ማጽዳትና ከሃዲዎችን፣ ባንዳዎችን፣ አንጃዎችን ውግዝ ብሎ መናፍቅ ከሃዲ ሐራም አሳማ ብሎ ማራቅ ማርከስ የሚገባው። በሕዝብም በሃይማኖትም ላይ የመጡ ሐሳዊ ጽንፈኞች ናቸውና በጊዜ እንዲታቀቡ ማድረግም የግድ ይሆናል። አገራችንን አሁንም በትግላችን ማዳን እንችላለን። በጽናትና በህብረት መታገል ያስፈልገናል። ተመሳስለውና ውስጣችን ሆነው የሚቦረቦሩንን ሳንራራ ማስወገድ ቀዳሚ መሆን አለበት። የመንጋውኔ ጦርነት መዋል እንደማይችል የምናውቀው ነውና መመከቱ መቅደም አለበት። ዛሬም ገዳይና መሪ ለውጥ አምጪ መንግስት ብሎ ልመና መግባቱ ይበለው ይህን ጅል ያሰኝብናል። ለሀገራችን ለኢትዮጵያ ዘበን ንቁም፣ እንነሳ፣ አምረንም እንታገልላት፣ እንሞትላት። ሌላ መፍትሄ የለም። ድል ለኢትዮጵያ ሕዝብ። ጸረ ዘረኛ ትግላችን አሸናፊ ነው። ኢትዮጵያዊነት ይጠንክር።
ሀገሬ ኢትዮጵያ መልካምሽ ይወራ በምድርሽ ላይ ፍዳና መከራ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ።
ወንጀለኛን መሸሸግ ንጹሃንን ማስወቀስ ነው። ለውጥ ሁሉም እንደፈለገው የሚፈነድቅበት ሳይሆን ስርዓተ ሕግን ለመተርጎም በነፃነት የሚንቀሳቀሱበት አጋጣሚ ማግኘት ማለት ነው። ያለ ፍትህ የታሰሩ መለቀቃቸው፣ ከሀገር ርቀው የተሰደዱ ወደ ሀገራቸው እንዲመለሱ መደረጉ ወያኔ ኢህአዴግንም ሆነ ሌላ የጎጥ ፖለቲካ ኃይልን ጉሮ ወሸባዬ የሚያሰኝ አይደለም። ድሉ የህዝብ ትግል ያመጣው ነው። በተለይም የገበሬውና የወጣቱ ኦነግም ሆነ የጀዋር ቡድን ኢትዮጵያን ለማፈራረስ የቆሙ መሆናቸውን ከሚገባው በላይ አሳይተውናል። ህዝብን በጠላትነት ፈርጆ መንቀሳቀሱ የሚቻል እንዳልሆነ ሲገነዘቡ እኛም ኢትዮጵያዊ ነን በሚል ለማጭበርበር ፈቀዱ። አማርኛ ቋንቋ የወራሪዎች ቋንቋ ነው እያሉ እንዳላዘኑና በዚህም ፍረጃቸው አማርኛ የሚናገረውን ኢትዮጵያዊ ኦሮሞ ሁሉ ሲሳደቡና ሲገላምጡ ኖረው ነበር። የሽሮ ትክትክ እንጀራ ሲመጣ ነው እንዲሉ ኢትዮጵያዊ ኦሮሞ ጥግ ሲያስይዛቸው ህዝቡን መለያየት የማይቻል ሲሆንባቸው ትኩስ የአማርኛ ቋንቋ አፍቃሪና የአማራ ወዳጅ ለመምሰል ደፋ ቀና ሲሉ ተስተውለዋል። ሁሉም ግን ልባዊ አይደለም። የአብይና የለማን የሀገር ፍቅር ተጠግተው ያዳቆናቸውን የዘር ሰይጣን እንዲያቀሳቸው ለመለማመን ዳግም ህዝብን መስዋዕት በማድረግ ስራቸውን ጀምረዋል። ለዚህ ነው ወንጀለኛን መሸሸግ ንጹሃንን ማስወቀስ የሚሆነው። የመለስ ዜናዊን የክልል ፖሊሲ ደግፎ በሽግግር ስርዓታቸው ላይ ጋሻ ጃግሬ የነበረው ኦነግ በሐረርና በአርሲ የተለያዩ ስፍራዎች በአማራው ላይ ያደረሰውን ዘግናኝ ጭፍጨፋ ያለ ይቅርታ የሚያጸዳው አይሆንም። ያ ሳያበቃ ዳግም እልቂት መፈጸም ሰላምን በመፈለግ አይደለም። ወንጀለኞች እንደ ልብ እንዲንቀሳቀሱ ተፈቅዶ ለአንድነት የቆመው ኢሃፓ ሀገር እንዳይገባ መከልከሉ ሁኔታውን ግልጽ ያደርገዋል። ከድርጅቱ የተባረሩ ሰዎችን ከያመድ ማፈሻው እያፈላለጉ በኢሃፓ ስም ይኸው አለ አይደለም ወይ ብሎ ህዝብን ለማደናገር መሞከሩ ማንን ሊያታልል ይችላል ተብሎ ለነገሩ ኢሃፓ መለጠፍም ማጎብደድም ባህሉ አይደለምና ህዝብ ሊደናገር አይችልም። የምር ተኳሹን እኛ ስናውቀው ዝናር በቅፌ ማን ደባለቀው ተብሏል ጥንትም። ኢሃፓ የግል ጥያቄ ሳይሆን ጥያቄው የህዝብ በመሆኑ መሞዳሞድ አይችልም። ጥያቄው አንድ ማንንም ያላገለገለ የሽግግር ጉባኤ ይደረግ የሚል ነው። የይቅርታ ቀን ተወስኖ ይቅርታው በመሪዎች መካከል ሳይሆን በገዳዮችና በተገዳይ ቤተሰቦች መካከል እንዲሆን፣ ካሳ ለሚያስፈልገውም ካሳ መስጠት፣ በአጠቃላይ ህዝቡ የተካፈለበት የምህረትና የይቅርታ ቀን እንዲሆን ማድረግ የሚል ነው። በኤርትራና በኢትዮጵያ መካከልም ያለው እርቅ በዚሁ አይነት በህዝቦች መካከል እንጂ በመሪዎች ብቻ የሚፈጸም መሆን አይገባውም። ሁለተኛ፣ እስካሁን ድረስ በስልጣን ብልግና የህዝብ ሀብት ሲዘርፉ የቆዩ ባለስልጣኖችን በሆነ መንገድ በክብር ከኢህአዴግ ማዕከላዊ ኮሚቴ አባልነታቸው ማሰናበት አግባብ የሌለውና ህጋዊም ባለመሆኑ በባከነው የህዝብ ሀብት ከተጠያቂነት ለመውጣት የሚችሉበትን ሁኔታ በህጋዊ መንገድ ማመቻቸት፣ አለበለዚያ ንጹሐኑን ከወንጀለኛው ደባልቆ ህዝብ እንዲመለከት ማድረግ ነው። ሶስት፣ ያልተጠና መደመር በለውጥ ስም ምሎና ተገዝቶ በህዝብ መሃል ገብቶ ጉዳት ማድረስ መቻሉን የኢንጂነር ስመኘው በቀለን ግድያ፣ የሰኔ 16ቱን የህዝብ ጉዳት፣ የጅጅጋ የቡራዩን መፈናቀሎችና ግድያ መመልከቱ በቂ ነው። አራት፣ ኢትዮጵያን ስሟን ለውጠን የጎጦች ሀገር እናደርጋታለን በሚሉና ታሪክና ባህሏን እንደያዘች ሆና መሻሻል እንድታደርግ እናደርጋለን በሚሉ መሃል ለሚፈጠረው አለመግባባት መፍትሄው በጠረጴዛ ዙሪያ በሚደረግ ውይይት መሆኑ የሽግግር መንግስቱን አስፈላጊነት ያሳያል። እንደዚህ አይነቶቹ የሚያናቁሩ ሐሳቦች በአንድ ወገን ወሳኝነት የሚጠናቀቅ አይሆንም። ምክክሩ የሚፈይደው የሽግግር ሁኔታን በመፍጠር ለመግባባት መጣር ነው። በርካታ ተሞክሮ ያላቸው የፖለቲካ ሰዎች ተቀምጠው ያላቸውን ብስለት የሚያሳዩበትና አልፎም በህዝብ ተሳትፎ የሀገሪቱ ችግር ለአንዴም ለመጨረሻም ጊዜ በህዝባዊ ውሳኔ የሚጠናቀቅበትን ሁኔታ ለማመቻቸት የሚሰራ ነው። የኢትዮጵያ ህዝብ በውሃ ቅዳ ውሃ መልስ ፖለቲካ ተሰላችቷል። የሚፈልገው ሰላም ነው። ስለዚህም ነው የኢህአዴግን የዘር ፖለቲካ የማይፈልገው።
የዘር ፖለቲካ ለኢትዮጵያ አይሰራም የሚለው ለዚህ ነው። ይህ የህዝብ ፍላጎት መከበር ይኖርበታል። የአዲስ አበባ ወጣቶች አንድነት ብለው በመሰለፋቸውና ሰንደቅ ዓላማዋን በመያዛቸው ወሮ በላ ሊባሉ አይገባም። ከሺሻና ጫት ቤት ሰበሰብናቸው የሚለው ተራ አባባል ኢንጂነር ስመኘው ራሱን ገደለ ከሚለው ሜሎድራማ ተለይቶ የሚታይ አይደለም። ለአፄ ኃይለ ሥላሴ እልልታውን ያቀለጠ ትውልድ ሀገሩን ለዘላቂ ሰላም አልዳረጋትም። ለመንግስቱ ጉሮሮ እስኪደርቅ የጮኸው ትውልድ ሀገሩን ከዚህ አይነቱ አስከፊ ትርምስ አላዳናትም። በመለስ ዜናዊ ብልህነት ሲመጻደቅ የነበረው ትውልድ ራሱንም ከስደት ሀገሩንም ከችግር አላወጣትም። አሁንም አብይ ነብያችን ነው የሚለው ትውልድ ካለፉት ተምሮ ድጋፍን ፖለቲካዊ እንጂ አምልኮአዊ ማድረግ አይኖርበትም። ዋናው የሀገራችንና የሕዝባችን መከራ ለዘለቄታው እንዲቀር ወሳኝ ትውልድ ከመሆኑ ላይ ነው። የሕዝብን ጥያቄ ወደኋላ እያደረጉ በራሳቸው መንገድ የተጓዙ መንግስታት ሁሉ ሲወድቁና ሲዝረከረኩ ተስተውለዋል። ይህ የሕዝብ ድምጽ ያለመደማመጥ ያመጣው ነው። ኢሃፓ ምንጊዜም ከሕዝብ ጋር በመሆኑ ድምጹን ያከብራል። ሕዝብ ኢህአፓን የሚያውቀው ከገዢዎች ሲሞዳሞድ ሳይሆን ለሕዝብ መብት ሲዋደቅ በመሆኑ በስሙ ለማጭበርበር የሚፈልጉትን ሁሉ ሕዝብ በስራቸው ይለያቸዋልና ችግር የለውም። ስለዚህ አሁንም መፈክራችን የሕዝብ ድምጽ ይሰማ፣ መሬት ላራሹ ይሁን፣ በእኩልነት ላይ የተመሰረተ ዲሞክራሲ አሁኑኑ፣ ህዝባዊ የሆነ መንግስት በምርጫ የሽግግር መንግስት ይመስረት፣ የአንድ ሰው ፈላጭ ቆራጭነት ፈለግ መከተል ያብቃ የሚል ነው። ህዝብ ያሸንፋል። ኢትዮጵያ ለዘላለም ትኖር።
ሆያለ ሆያለ እያለ አገሬን አገሬን አለ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
እጽ 36 ቁጥር 2። የመታገል ግዳጅ አይዘሉት አማራጭ። የነብርን ጭራ አይዙ ከያዙ አይለቁ እንደተባለው ሁሉ ትግልን ከጀመሩ ከግቡ ሳያደርሱ መተው የሚገባ አይሆንም። እሳት እንጨት ካልነፈጉት የሚጠፋ አይደለምና ትግልን ለማስጀመር ለመነሳሳት ምክንያት የሆኑት እስካልጠፉ ወይም እስካልተቀየሩ ድረስ ትግል መቀጠል ያለበት ተልዕኮና ግዳጅ ይሆናል። ትግል በተለይም አረመኔና ኢሰብአዊ የሆኑ አገዛዞችንና ገዢዎችን ለማስወገድ የተደረገ ትግል መራራ ነው። ከባድ መስዋዕትነትን ይጠይቃል። አንዳንዶች ስብሰባ ጠርተው ንግግር ማድረግና ከገዢዎች ጋር መደራደርና መነታረግን ትግል አስመስለው ሊያቀርቡ ቢጥሩም ወይም ሰላም በሰፈነባቸው አገሮች ሊካሄድ እንደሚችለው እምብዛም ጣጣና መከራን እንደማያስከትል አድርገው ቢገምቱትም እንደ ኢትዮጵያ ባሉ አገራት የሚካሄድ ህዝባዊ ትግል የታጋዮችን ደምና ስቃይ ጠያቂ መሆኑን ደግመን ደጋግመን ያየነው ነው። በሀገራችን ታሪክ አሰቃቂ ቦታ የያዘው ጸረ ኢህአፓ ቀይ ሽብር የቅርብ ተመክሮና ምሳሌ ነው። ጨቋኝና ጸረ ዴሞክራሲ አገዛዞች ለተቃውሞ ሁሌም መልሳቸው ግድያና አፈና ነውና ትግል መራራ ሆኖ መገኘቱና መካሄዱ ሊወገድ የሚችል አይደለም። በመሆኑም ትግል ብሎ የሚነሳ ይህንን ተረድቶና መከፈል ያለበትን መስዋዕትነት ለመክፈል ዝግጁ ሆኖ መገኘት አለበት አለባት። ኢህአፓ ትግል ብሎ ሲነሳ ይህንን ተገንዝቦ ነበርና ምንም እንኳን እንደሚጠበቀው ሁሉም በጀመረበት ቆራጥነት ጸንቶ ባይቀጥልም እነሆ እስከ ዛሬ ሲመሰረት ያነሳውን ሰንደቅ እያውለበለበና ቃል ኪዳኑንም አክብሮ ቀጥሏል። የትግልን መራራነት የሚያውቅ ሁሉ ምክንያት በሌለበት መከራና ስቃይ ወልፍ ሆኖበት ትግል ትግል የሚል ጤናማ ሰው እንደሌለ ያውቃል። ለአያሌ ዓመታት ትግል በጽናት መካሄዱን ከጥፋትና ኃጢአት ሊፈርጁ የሚፈልጉ ክፍሎች ቢኖሩም ትግሉ ለረጅም ዓመታት እየቀጠለ ያለው የተነሱት ጥያቄዎች ባለመመለሳቸውና ጭቆናውም ባለመወገዱ ነው። ከአፄው ጊዜ ጀምሮ ምላሽ ያላገኘው መሰረታዊ የሕዝብ ጥያቄ ዴሞክራሲን ይመለከታል። ኢ ዲሞክራሲያዊ ስርዓቶች እንዲጠፉ የተደረገው ትግል ገና ድልን አልተቀዳጀም። የአፄውን ስርዓት የተካው ወታደራዊ አገዛዝ የባሰ አፋኝና አረመኔ ነበር። ይህም ሲወገድ ስልጣን የያዘው ደግሞ ኢ ዲሞክራሲያዊ ከመሆኑ በላይ ሀገርን እንደ ሀገር ሊያጠፋ የተነሳ ዘረኛ ቡድን ነው። ዴሞክራሲ ደብዝዛ ገጽታዋን በአገራችን ባለመታየቱ ለዴሞክራሲ የተካሄደው ረጅም ትግል ቀጣይ ሆኖ ይገኛል። ከዚህ አጠቃላይ ነጥብ ተነስተን ወደ ዝርዝሩ ስንገባ 85% በላይ ህዝባችን በቀጥታ የሚመለከተውና ለሀገሪቷ እድገት ዋስትና ሊሆን የሚችለው የመሬት ጥያቄ ተገቢውን ምላሽ አላገኘም። መሬት ላራሹ ዛሬም ወቅታዊና አንገብጋቢ የትግል መፈክር ሆኖ ይገኛል። ዛሬ አሁን በስልጣን ላይ ያለው ቡድን ይባስ ብሎ የአገርን መሬት ለባዕዳን እየሸጠና አሳልፎም የእናንተ ነው ብሎ ቆርሶ እየሰጠ መሆኑ ደግሞ የሚታይ ነው። ምን ቢያርሱ ድንበርን አያፋልሱ እውነትም ተረት ሆኗል። ስለዚህም ችግሩ ተባብሷል፣ ይበልጥ ተባላሽቷል እንጂ ምላሽ አላገኘም። ዋናና የብዙሃኑ ጥያቄ የሆነው የህዝብ እኩልነትም እንኳ ምላሽ ሊያገኝ በአስከፊና የአገርን ህልውና በሚፈታተን ደረጃ ተይዟል።
ኢትዮጵያን መበታተን መርሃ ግብሬ ነው ብሎ የተነሳው ወያኔ ስልጣን ከመጣ በኋላም ለጭቆኖቹ ቆሜያለሁ በሚል መመጻደቅ የመገንጠል አንቀጽን ህገ መንግስት በሚለው በራሱ ህገ ወያኔው ቢያፈርስም ብሔረሰብን መሰረት ያደረገ ፌዴራላዊ ስርዓት አሰፈንኩ ቢልም በመሰረቱ ጭቆናን ቀጥሎ መብትን ነፍጎና ረግጦ የራሱን ጎጠኛ የበላይነት በህዝብ ላይ ጭኖ ጠላት የሚላቸውን ብሔረሰቦችን እያጠቃ መሆኑ ተረጋግጧል። መድበለ ፓርቲም አለ ተብሎ ሲለፈፍ ከርሞ ሐቁ ይፋ ይውጣ በሚል እነሆ የአንድ ድርጅት የበላይነት ወይም አገዛዝ ይፋ ሆኗል። ሲሳይ ያለቀበት አንበጣ በድንጋይ ላይ ያርፋል እንደሚባለው የኢትዮጵያ ሕዝብ እየታገለና ደሙን እያፈሰሰ በተደጋጋሚ ግን ድልና ሲሳይን እየተነጠቀ መቀጠል የግድ ሆኖበታል። ሊሆን አይችልም፣ የባሰ ሊመጣ አይችልም እየተባለ ግን የባሰው እየመጣና መብት ረገጣው መረን እየለቀቀና እየተባባሰ የሀገር ሉዓላዊነት ይበልጥ እየተደፈረ ሕግና ፍትህ እየተቀበሩ ግፉ ሞልቶ ተርፎ እየፈሰሰ ሲሄድ ማየት ዜጎች ተገደዋል። ታዲያ የመከራው በረዶ ሳይሟሟ የጭቆናው ጨለማ ጠፍቶ በብሩህ የዴሞክራሲ ቀን ሳይተካ እንዴት ትግልን ማቆም ይታሰባል? ዓመት በዓመት ቢተካና ዘመን ቢለዋወጥ የሀገራችን የመከራ እውነታ አልተቀየረም። ሳይታገሉ ጣይ፣ ሳይዋጉ ገዳይ መሆን አሁንም የሚቻል አይደለም። ትግል መቀጠሉ የግድ ነው። የግዴታ ግን የሁሉም ሊሆን አይጠበቅም። ግዴታውን ሊቀበሉ የሚችሉት አገራቸውንና እየተሰቃየ ያለው ወገናቸውን ከራሳቸው አብልጠው ሊያፈቅሩ የሚችሉት ብቻ ናቸው። ጀግንነትና ድፍረት ደግሞ የዚህ አይነቱ ፍቅር ውጤት ናቸው። አለበለዚያ ራስ ወዳድነት ይሰፍንና ይህም አቅፎና አብሮ የሚያመጣውን ፈሪነት ያነግሳል። ፍርሃት ሲሰፍን ደግሞ ዘፈኑ የትግል ሳይሆን የእጅ መስጠትና የፈሪ ለእናቱ መሆኑ አይቀርም። ሆዳደርነት ይገናል። አገርና ሕዝብም ጉዳትን በከባዱ መቀበል ይገደዳሉ። በመሆኑም ጸንቶ መታገልን የሚያስቸለችሉና ከትግል መራቅን ብልህነት ወይም ብልጥነት አድርገው የሚወስዱ የተሳሳቱ ናቸው። ለሀገር ደግሞ ዜጋ የሚታገለው በኮንትራት ለተወሰነ ጊዜና ዓመታት ብቻ ሊሆን ባለመቻሉ ኢትዮጵያ በቃት፣ ይህን ያህል ዓመት ታግለንላታል ቋንቋ ትርጉም የለሽ ነው፣ ግዳጅን መተውና ቃል ኪዳንንም ማፍረስ ነው። የመለስ አገዛዝ ልጡ የተራሰ መቃብሩ የተማሰ ነው። ቁልቁል ወደ ውድቀቱ ጉዞን ጀምሯል ሲባል ውድቀቱን ትናንት ያርገው የሚለው ሕዝብ የዚህ አረመኔ 19 ዓመት መቆየት የሚያቃጥለው በመሆኑ ማመን ሊያዳግተው ይችላል። በተለይም ለትግል አለሁ የሚለው ክፍል በዝቶ አለመታየቱና እንደ ቀድሞ ሳይሆን ዛሬ በርካታ ምሁራን ሊያውቁ ሲገባቸው ኢትዮጵያዊነትን ትተው ወደ ጠባብነት መውረዳቸው ተመሳስሎ መኖርና በእንብርክክ መታገል ብልህነት ብለው ከወሳኝ ትግል ሲርቁ ትግልን እንመራለን ያሉት እንኳ ሊመሩ ህልውናቸውን ጠብቀው ለመቆም ሲያቅታቸው ሲያይ ሰፊው ሕዝብ ቀቢጸ ተስፋ ሊያውከው ቢነሳ የሚፈረድበት አይሆንም። ግን ጨለማው ሲበረታ ኮከቦች ይታያሉ እንደሚባለው ከደይኑ ባሻገር ተስፋ ሰጪ ክስተቶችን ማየትም መቻሉን ማወቅ ያስፈልጋል። ሆድ አምላኮችና ራስ ወዳዶች በመድረኩ ጫጫታ ቢያበዙም ሐቀኛ ሀገር ወዳዶች አሁንም በርክተው አሉ። ከሃዲና ጎጠኛ ምሁራን የፈሉትን ያህል የተጀመረውን ትግል እንቀጥላለን፣ ኢትዮጵያን አንክድም፣ ለሆዳችን አድረን ለወያኔ ሰግደን አንዋረድም የሚሉ በርካታ ከምሁሮች አሁንም አሉ። የትግል መሰረት የሆነው የኢትዮጵያ ሕዝብ ደግሞ አሁንም ያው ኢትዮጵያዊ፣ ያው ለውጥ ፈላጊ፣ ያው አታጋይ ካገኘ ታጋይ ሕዝብ ነው። ስለዚህም ድልን ነገ እንደምንቀዳጅ እምነታችን ጽኑ ሆኖ በቆራጥነት ትግላችንን መቀጠል ይኖርብናል። የመለስ አገዛዝ ጎኑ እየሳሳ መጥቷል። አሌ ብሎ የሚያሰማው ጩኸት የዚህን ሐቅነት ገላጭ ነው። ጭምብሉን አውልቆ የአንድ ገዢ ፓርቲ ስርዓትን ማስፈኑ ጥንካሬ ሳይሆን የድካሙ ምልክት ነው። የራሱ ሙስና፣ ዝቅጠትና ክፍፍል ለውድቀቱ እያዘጋጀው ነው። ይህ ሐቅ ሆኖ ሳለ ውድቀቱ አለመፋጠኑ የሕዝብ ድርጅታዊ ይዞታ ገና በመሆኑ ነው ማለት ሐቅን መናገር ነው። ሞት ይዞ ይሞታል ነውና ከሕዝብ ጎራ ተመሳስለው የገቡ የወያኔ ሰርጎ ገቦች ትግሉን ጎድተውታል። በሀገራችን ጉዳይ ጣልቃ የሚገቡ ባዕዳንም የሕዝብን ትግል አጥቅተዋል። አስመሳይ ሐዋርያዎችንም ማመን አዳክመዋል። ከሁሉም በላይ ግን ጠላትና ወዳጅን በቅጡ መለየት ማቃቱ ውዥንብርን መስፈኑ ለወያኔ አገዛዝ ጠቅሞታል። የመለስ አገዛዝ የኢትዮጵያና የሕዝቧ ጠላት ሆኖ ሳለ እንደ ወዳጅ ታይቶ ለድርድርና ለእርቅ ሲጋበዝ፣ በሁለገብ ትግል ሊወገድ ሲገባው ሰላማዊ ትግል ግን በገቢር ትግል ለምኔ በሆነ አቋም ሲያዝ ወዘተ አልፎም ይህን አረመኔ ቡድን ጠላት ነው ብለው በተነሱትና ሕዝብን ሊያስተባብሩ በጣሩት ላይ ሲዘመትና ትግል ሲደናቀፍ 19 ዓመታት አልፈዋል። ይህን ሁኔታ በመሸፋፈን ሕዝብ ለትግል አልተዘጋጀም፣ ወጣቱ ከፖለቲካ ርቋል፣ ስደት እንጂ ትግል ፈላጊ ትውልድ የለም በሚሉ ሰበቦች ማጠየቂያ ፍለጋውም ስህተት መሆኑን ቢያንስ ወያኔ ሲገባና ከዚያም ወዲህ ለምሳሌ በ1997 ዓመተ ምህረት አታጋይ ባገኘበት የተሰዋው ወጣት አሳይቷል። ብዙሃኑ ወጣት ስደትንም ያገኘና የሚፈልግ አለመሆኑም የሚታወቅ ነው። ድርጅቶች የሚጠበቅባቸውን ግዳጅ ሊወጡ ያልቻሉት ይመራሉ ሲባሉ የመደናገርና ክፍፍል ነጸብራቅ የሆኑት አለ ምክንያት አይደለም። እይታቸውና ርዕዮታቸው የጠራ ባለመሆኑ ነው። ከሁሉም በፊት ድርጅታዊ ይዘታቸውም ጠንካራ ካለመሆኑም ነው። የተዛባና ያልተመጣጠነ ግንዛቤና አቅም በመስፈኑ ህብረት ሲሞከር ሳይውል ሳያድር የዘይትና ውሃ ቅልቅል መሆኑ ተደጋግሞ ታይቷል። ለዓመታት ትግሉን የቀጠሉትንም በግትርነትና በጀመሩበት አቋም ሙጭጭ ብሎ በመቆየት የሚከሱት ክፍሎች ደግሞ ያልተገነዘቡት ማንም ድርጅት ቢሆን ላለው ክረምት ድልድይ ሲሰራ ወይም የዳሸን ተራራን ብርድ በስስ ካኔቴራ ሊጋፈጥ ሲሞክር የሚታይ አይደለም። በጽናት ትግሉን በመቀጠላቸው አቋማቸው አልተቀየረም ብለው ለምሳሌ ኢህአፓን የሚያወግዙት ክፍሎች አንድም የተደረጉትን የመርህ ግብር መሻሻሎች የማያውቁ ከመሆናቸው ሌላ በዋናው ግን ለምን ጸንታችሁ ታገላችሁ ክስ መሆኑ የሚካድ አይደለም። መሰረታዊ የህዝብ ጥያቄዎች ዛሬም ምላሽ ባለማግኘታቸው ጥያቄዎቹ ዛሬም ሲነሱ ይዘታቸው ከቶም ሊቀየር የሚችል አይደለም። መሬት ላራሹ፣ መብት ለብዙሃኑ፣ ሉዓላዊነት ለኢትዮጵያ፣ ዴሞክራሲ ለህዝብ ወዘተ ተብሎ ትግሉ ሲቀጥል ይህን ትግል ማንቋሸሽና ማጣጣል አይገባም። ይህ ደግሞ ግባችንና ዓላማችን ምንድነው? ከዚያስ መድረሻውስ መንገድ የሚሉ ጥያቄዎችን ያስነሳል። ኢትዮጵያንና አልፎም ዓለምን በአዲስ ቅኝ ገዢነት የሚረግጡና የሚበዘብዛሉና እነዚህን ማውገዙም የግድ ይሆናል። ኢህአፓ የሀገራችንን ተጨባጭ ሁኔታ እና የህዝብን ፍላጎት በማጤን በ1976 ዓመተ ምህረትም ሆነ ከዚያ በኋላ በመርሃ ግብር ደረጃ አስፈላጊ ያላቸውን ለውጦች ያደረገ ሲሆን ከመሪ ርዕዮትም አንጻር social ወይም ህብረተሰባዊ ዴሞክራሲን ይዘቴ ብሎ ይገልጻል። ካለም ዓመታት አልፈዋል። ይህ ባዶ ቃል ሳይሆን በይዘቱ ዴሞክራሲ ለሰፊው ህዝብ አለገደብ፣ የብዝበዛ ስርዓትን መጻረር፣ ሉዓላዊነትን ማስከበር፣ በተጨባጭ ደግሞ አርሶ አደሩን የመሬት ባለቤት ማድረግ፣ ሰርቶ አደሩን መብት ማጎናጸፍ፣ የሀገር አንድነትን በእኩልነት ማስፈን ዙሪያ ማረጋገጥ የሚሉትን ያቀፈ ነው። ይህም ማንኛውም የሀገሪቱ ዜጋ በዴሞክራሲያዊ ስርዓት ውስጥ መብቱ ተከብሮ የሚኖርበትን ኢትዮጵያን ማለቱ እንጂ የአንደኛው አምባገነንነት በሌላው ላይ የሚጫንበት የሚነግስበት ማለቱ እንዳልሆነም ግልጽ ሊሆን ይገባል። ስለዚህም ያው ቢሆንም ቢመስልም አዲስ መሆኑ ደግሞ ግልጽ ሊሆን የሚገባው ነው። የሕዝብ መሰረታዊ ጥያቄዎች ምላሽ አልባ በመሆናቸው በጽናትና ሳይሸራረፉ መቅረባቸው ያው ያንኑ መቀጠል ቢመስልም ቢሆንስ መች ስህተት ሆኖ ትግሉ ግን አዲስ ሁኔታና ክስተትን መቋቋም ያለበት ነውና ይዘቱና መፍትሄውም በዚያው መልክ የተለየ ይሆናል። ሶስት ጨቋኝ ስርዓቶች መጥተውብናል ቢባልም እያንዳንዳቸው የየራሳቸው ጠባይና ይዘት አላቸው። ትኩረታችንን የሚስበው የዛሬው ነውና የወረሳቸውን ችግሮች አባብሶ ቢቀጥልም የራሱን ልዩ ልዩ ችግሮች ቀፍቅፎ የሕዝብና የሀገርን መከራ አበርክቷል። በዘረኝነት ወይም ጎጠኝነት ወይም በብሔረሰብ ልዩነትና ጭቆና ላይ የተመሰረተ የፖለቲካ ስርዓት በይፋ አስፍኗል። ይህ በዚህ አይነት ይዘቱና መልኩ በኢትዮጵያ የመጀመሪያው ነው ቢባል ትክክል ነው። እንዳለፉት ስርዓቶች ሁሉ የአርሶ አደሩን የመሬቱ ባለቤትነት ቢጻረርም ከሌሎቹ በተለየ ደረጃ ደግሞ የሀገርን መሬት ለሱዳን አስረክቧል። የሀገርን መሬት በርካሽ ለባዕዳን ሰጥቶ አርሶ አደሩን አፈናቅሏል። የሀገሪቱን የተለያዩ የኢኮኖሚ ዘርፎች ማለትም የባንክ፣ የኢንዱስትሪ፣ የጅምላና የችርቻሮ ወዘተ በአንድ ድርጅት የወያኔ ባለቤትነት ስር እያስኬደ ይገኛል። በአንድ ብሔረሰብ የበላይነት ላይ የተመሰረተ አገዛዝን በመሆኑ ለትግሉ ሌላ ውስብስብ ይዘትን ሰጥቷል። በምዕራቡ ኃይል የሚደገፍና ከሀገር የቅርብና የሩቅ ጠላቶችም ጋር የወገነ በመሆኑ ለተጻራሪዎቹ ማለትም ለትግሉ በቀላሉ የማይታለፍ ጋሬጣን ዘርግቷል። በብሔረሰብ ደረጃ ድርጅቶች የበዙ ከመሆኑም ሌላ የሕዝብን የጋራ እንቅስቃሴ የሚያደናቅፉ ሆነው አንድም ካገዛዙ ጎን ሲሰለፉ፣ በሌላ በኩል ደግሞ ኢትዮጵያዊነታቸውን ክደው በጋራው ትግል የማይታቀፉ ሆነዋል። ይህንንና ሌሎችንም ወያኔያዊ ክስተቶችን በማጤን ዛሬ ዋናው የሀገር ማዳንና የዴሞክራሲ ትግል የሚጠይቀውን ትግል በስልትና በቆራጥነት ማካሄድ ያስፈልጋል ማለት ነው። ኢህአፓ ለሰፊው ህብረተሰብ የሚበጅ ዴሞክራሲን ለማስፈን በሚል ሲታገል ሁኔታዎችን አጢኖና ዛሬም ቢሆን ግን ከትግል ውጪ መፍትሄ አለመኖሩን አምኖና ተቀብሎ ነው። ሀገርን ለማዳንና የህዝብን ጥቅም ለማስጠበቅ ከትግል ውጪ ሌላ መፍትሄ የለም። በጥገና እርምጃዎች መረባረቡ ህሊናን ቅቤ ለመቀባት ለግለሰቦች ይረዳ እንደሆነ እንጂ የሀገርን መሰረታዊና ከባድ ችግር ከቶም የሚቀርፍ አይሆንም። በወያኔ ስርዓት ውስጥ የሚወሰዱ የጥገና እርምጃዎች ውጤታቸው ኢምንት ነው። ዋናው ግዳጅ ኢትዮጵያን የሚጎዳውን ስርዓት ማፈራረስና አገዛዙንም ማስወገድ ነው። ስለዚህም ዋናው ትግል ይህን ግዳጅ ሊወጣ የተነሳ እንጂ በአገዛዙ ስር ግብረሰናይ መሰል እንቅስቃሴ ማድረግ ያውም ይህም ከተቻለ ሊሆን አይገባም። ከሕገ ወጡ ስርዓት ጋር ተቃቅፈውና በሙስና ከበከተው አገዛዝ ጋር በቀጥታም ሆነ በተጨባጭ ተባብረው የጥቅሙ ወይም የፍርፋሪው ተቋዳሽ የሆኑት የሚሰብኩት የቀስ በቀስ ለውጥ ወይም ተቻችሎ መኖር ወይም ማንንም አንደግፍም ማንንም አንቃወምም የሚል ልፈፋ ለሀገር ጎጂ ነው። ኢትዮጵያ ዛሬ በምትገኝበት ቀውጢ ጊዜ ምላሹ ወያኔንም አንደግፍ ሌላውንም አንደግፍ የሚል ሳይሆን ሀገርን ለማዳን በትግሉ እንሰማራለን የሚል መሆን አለበት። ሀገር ልትጠፋ ስታጣጥር ሰበቦች ደርድሮ በዝምታ ማየቱና የራስን ኑሮ ማደላደልና መግፋቱ ነገ በታሪክ የሚያስጠይቅ ጥፋት ነው። ለዚህም ነው ኢህአፓ አሁንም ቢሆን ለመራራው ትግል አብረን እንነሳ ብሎ ጥሪ የሚያቀርበው። ትግል የግድ በመሆኑ ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን አገራችንን ለማዳን መረባረብ የማይታለፍ ግዳጅ ይሆናል። ለሀገርና ለሕዝብ ሲባል የፈሰሰው የብዙ ሺህ ዜጎች ደም የጻፈው ታሪክና ተመክሮ የሕዝብ ቅርስ ነው። ለቀጣዩ ትግል መሳሪያ ነው። ለዚህም ነው እንደ ዓይን ብሌናችን ልንንከባከበውና ከታሪክ በራዦችም ጥቃት ልንጠብቀው የሚገባው። የሰማዕትን ታሪክ መንከባከቡ ለትግል መቀጠላችን አስፈላጊ ነው። አዲሱን ትውልድ ለማስተማርና ለሀገር መሞት ሕይወትና ዳግም ትንሣኤ መሆኑን ለማስረዳትም ይጠቅማል። ከዛሬው ትውልድና ሕዝብ ፊት ተደቅኖ ያለው አብይ ጉዳይ የሕዝብን ያልተከበሩ መሰረታዊ ጥያቄዎችን ማስከበርን ይመለከታል። ይህን እውን ለማድረግ ህልውናዋ በወያኔ የተጠቃውን ሀገራችንን ለማዳን መረባረብም የማይታለፍ ግዳጅ ይሆናል። ለሀገርና ለዴሞክራሲ መታገል የማይነጣጠሉ ናቸው። ድሉን በተደጋጋሚ የተቀማ ሕዝብ የዴሞክራሲን ጉዳይ ለሌላ ጊዜ ተወው የሚልን ማዘናጋ ሊያዳምጥ አይገባውም። በአንጻሩ ደግሞ መብታቸውን አስከብረው እንዳሉ ሕዝቦች በመለስተኛ ጉዳዮች ሁሉ ሊነታረክና ጊዜ ሊያጠፋ የሚፈቅድለት ሁኔታ የለም። ኢህአፓ ይህን ሁሉ ተረድቶ ትግሉን ቀጥሏል። ትግሉም ይቀጥል ይላል። ጥሪው የኢትዮጵያ እንጂ የድርጅት አይደለም። ጆሮ ያለው ይስማ።
ቀድሞ ለፋሽስቶች
አላጎነበስንም እንበረከክን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት መርህ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።